ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ዛሬ በሁለት ቪዲዮ የመጣሁት እንግዲህ በሜራትና ሜላት በባሏ ማለት ነው እና በሩታና
ጊዜያት ከባድ ጊዜ ነበረ ያሳለፈችው። እንደዚሁም ደግሞ
በረሙ ማለት ነው የመጣሁት። እንግዲህ በሁለቱ ነው የመጣሁት ዛሬ። እንግዲህ ሜላት እወቁ፣ ተዋወቁ ባልተቤቴን ብላለች። ባሌን ተዋወቁ ቁም ቀሎች እያላችሁ አንቺ የቁም ቀሌ ነው ምንድን ነው ቁም ቀል እያላችሁ የምትሰድቡ ሁሉ ባሌን ተዋወቁ ብላችኋለች። እንግዲህ ሜላትዬ ቁሞ ቀል እንኳን ብሎ ማን የሰደበች እኛ እንደሆነ ቁሞ ቀል ብለን አልሰደብንሽም እና በጣም ደስ ይላል። ለሁሉም ነገር እግዚአብሔር ይመስገን ብለሽ አዎ ባሏን እንግዲህ አስተዋውቃለች ማለት ነው። በቅርቡ ይዤው እመጣለሁ እንዳለችው
ሰሞኑን ዛንዚባር የሚባል ሀገር ወስጄ አዝናናሻለሁ ብላኝ ነበር።
እሱማ ለጫጉላችን ነው። ለጫጉላችን ዛንዚባር ሄደን
ለመሰደብ ማለት ነው። እግዚአብሔር የፈቀደ ጊዜ ነው ባልም የሚገኘው ምንም የሚባለውና እንኳን ደስ ያለሽ። እንግዲህ ቆይተናል ብለዋል፣ ከተጋባን ቆይተናል ብለዋል እና ያው በስራ ምክንያት በምናምን ብለን ነው ብለዋል። እንግዲህ ዛሬ ቤተሰቦቿን ጠራርታ እህቶቿ፣ አባቷ፣ እናቷ እንዳለ ሙሉ ቤተሰቦቿ እንግዲህ የራት ግብዣ ነበራት። የለበሰችው ልብስ ደግሞ በጣም ያምራል። በጣም ነው ደስ የምትለው ማለት ነው። እንግዲህ ይህ በዚህ ሁኔታ ብቅ ብላላችኋለች ሜላት ዛሬ በአዲስ ቪዲዮ ማለት ነው። እንግዲህ ምን በስመ አብ ኧረ ቡታጅራዎች እናንተ ምግብ ርካሽ ነው እንዲ እንደዚህ ሁሉ ምግብ እያቀረባችሁ የምትበሉት? ኧረ በህግ አምላክ አንቺ አውቀሽ ነዋል። እና በጣም ደስ በሚል ሁኔታ እንግዲህ በእናታችሁ በጣም ደስ በሚል ሁኔታ ይህን የመሰለ ምግብ እየበሉ እየጋበዘች እናት አባቷን ፏ እያደረገቻቸው ነው። እንግዲህ ያው እናትና አባትን ያው የለምለምን እንትን ምክር ሰምታ ነው ማለት ነው። ዛሬ የለሚን ምክር ሰምተሻል ማለት ነው። እናት አባታችሁ እጃችሁን አዝናኑ እንጂ ሚዲያ ላይ አውጥታችሁ እንትን አትበሉ ብላ ለሚ ብላለች። ቪዲዮ ሰርታለች። ለማንኛውም ማለት ነው ለምለም ግን ያው እሷን ባትል እናት አባትን ማክበር እንደዚህ ግብዣ ላይ ምናምን እንትን ማለት በጣም ደስ ይላል። ማለት ቤተሰቦቻችሁ ጋር ስትበሉ ስትጠጡ በጣም ነው ደስ የሚለው። እውነቴን ነው የምላችሁ። እና አብሶ እናት አባቶቻችሁን እንደዚህ ማክበር መከባበር ያለ ነው። እንግዲህ ችሎታዬም ይሄንን አይተሽ እንግዲህ አንቺና አብርሽም ወደ ቡታጅራ ሄዳችሁ ከቤተሰቦቻችሁ ጋር፣ አብርሽም ከእናት አባቱ ጋር፣ አንቺም ከእናት አባትሽ ጋር። እውነቴን ነው የምላችሁ እናት አባትን ማክበር እየመሰለ የለም። እናት አትገኝም፣ አባትም አይገኝም። አባትና እናት ተለለ ደግሞ እንደ በፊቱ እህትና ወንድም ፍቅር አይቀጥልም ማለት ነው። ዋናው መሰረቶቹ እናትና አባት ናቸውና እንግዲህ ሜላት ዛሬ ደስ በሚል ሁኔታ ቤተሰቦቿን ራት ግብዣ አድርጋላቸዋለች። በጣም በሚያምርና ደስ በሚል እንግዲህ እንኳን ደስ ያለሽ ብለናል። እኔ ባል አለኝ፣ ባለቤት አለኝ፣ ቤት አለኝ፣ ትዳር አለኝ ብላችኋለች። እንግዲህ የምትበጭቋት ማለት ነው። የምንበጭቃት የምትበጭቋት ማለት ነው። እኔ የምጭመለኝ እናንተ ብቻ አይደላችሁም፣ እኔም ቦጫቂ ነኝ። ስለዚህ እንግዲህ ዛሬ አስተዋውቃለች ባሏን። እንግዲህ ባለፈው የምን ቻናል ላይ ነበረ አንዱ ወደድኩሽ ብሎ ሞትኩልሽ ሄድኩልሽ አንቺን ታላገኘው እህሉ የማይበላኝም ውሃ የማይጠጣኝ ብሎ ነበረ። እንግዲህ መልስህን አግኝተሃል ማለት ነው። ባለትዳር መሆኗን ባሌን በቅርቡ ይዤ እመጣለሁ ብላ ነበር። ዛሬ ባሏን ይዛ መታለች። እንግዲህ አንተም ተስፋ ቁረጥ ማለት ነው። እሷ ባል እንዳላት እንግዲህ አውቀህ ተረድተህ ባል እንዳላት ሜላት ማወቅ አለብህ ማለት ነው። እኛም ባሌ አለ ብላለች በፊትም አሁንም አሳይታለች። እንግዲህ ቻንትታ በሚዲያ ላይ አሳይታለች ማለት ነው። እንግዲህ ባለቤት አላት፣ ራሷን ችላ ነው የምትኖረው። በቃ እንትን እና ያው አለኝ ባለቤት ብላለች። እንግዲህ እዛው ቡታጀራ ነች። እሷ የሕክምና ባለሙያ ነች። አዎ ሐኪም ቤት ሐኪም ነች መሰል ነርስ ትሆን ሐኪም ትሆን ነች። እንግዲህ እንደሱ ነው ስራዋም። ደስ በሚል ሁኔታ ዛሬ እናትና አባቷን አስደስታችኋለች። Wow! እናትና አባትን እኮ የሚያስደስት ሰው እግዚአብሔርን እውነቴን ነው የምላችሁ በጣም ደስ ይላል ማለት ነው። እንግዲህ ረሙና ሩታ ዛሬ ደግሞ እናቴ ተሞሽረው ሲሞሻሽሩ ነበር። ሰርጋቸውን ቻይና እንትላችን እንትል እያሉ እንግዲህ ዛሬ አብርሽን አሳብደውታል ማለት ነው። እንግዲህ ረሙና ሩታ ተሞሸሩ ይባላል። ተሞሸሩ ተሞሸሩ በአቋራጭ ተሞሸሩ። ሩታና ረሙ ተሞሸሩ። ሜላት ቤተሰቦቿን እራት አበላች ይባላል ማለት ነው። እንግዲህ ያው እህቷ እራት ስጋብዝ እሷ ተሞሽራለች። እንግዲህ ቤሎ አምሮባታል። ሩታዬ እንግዲህ አብርሽ ዛሬ አብርሽን አሳብደውት እንግዲህ አብርሽ ጋር እንሂድና ቦክስ እንቅመስ እያሉ ነው። እንግዲህ ቦክሱን ደግሞ በሚቀጥለው በነገው ድራማ ጠብቁ ማለት ነው። ያው እንግዲህ ያው ግን ነገሩ ማስታወቂያ ነው። ቢሮ ያምራል፣ ሱፉም ያምራል። እንደዚህ ለብሼ ከአንድ ሰው ጋር መታየት አምሮኛል ነው ያለችው። እንግዲህ ካብሌሽ ጋር ነው። በቅርቡ እንግዲህ ትለብሻለሽ ማለት ነው። ግን ሁልጊዜ ያው ቢሮ አይለበስም መቼም የራት ልብስ አይደለም። አንዴ ነው ቢሮ የሚለበሰው። እንዴ ሁልጊዜ ቢሮ! አንቺ እኮ አሁን ስታገቢ ሶስተኛሽ ማለት እኮ ነው ቢሮ መልበስ። ኧረ ጉድ ፈላ! የምን ዝም ብሎ ቢሮ መልበስና ፎቶ መነሳት ነው። ቢሮ ቢሮ ስትባል ያገባሽ መስሏቸው እንግዲህ እንትን ሌሎሻል ማለት ነው። ሩታዬ ግን ያምርብሻል። ቤሎ በስማም እንዴት እንዳማረብሽ! በይ ለሰርግሽም ይችን ነው መልበስ ያለብሽ ማለት ነው። ቤሎ በጣም ያምራል። ሩታዬ እንግዲህ ዛሬ ቢሮዋን ለብሳ ከረሙ ጋር እንግዲህ ብቅ ብላለች። ረሙ ጋር እንግዲህ ብቅ ብላ ከረሙ ጋር ጋብቻዋን ፈጥማለች ማለት ነው። እንግዲህ አብርሽን አሳበደችው ማለት ነው። አብርሽ እንግዲህ ዛሬ ነገ እምቧ ከለዩ ብሎ ደግሞ እሱም ከማን ጋር ነበር ከጽጌ ጋር ቢሮ ለብሶ ይመጣል ማለት ነው። እኛ እናውቅም እሱን። እንግዲህ የነገውን የሚመጣውን ደግሞ እንጠብቃለን እንጠብቃለን ማለት ነው። ያው ለመጠበቅና ለመፈትፈት እኛ አንደኞች ነን እና ውድ ቤተሰቦችሽ እስቲ እንደው ገባ ገባ እያላችሁ share like እያደረጋችሁ sub አድርጉኝ። እኔ እንዲያው ይኸውላችሁ እናቴዎቼ እንዲያው ምነው ምንድን ነው መሰላችሁ ኢትዮጵያ ውስጥ እንደው ተቸግረናል። ብታው መብራቱ ብታው እንደው በለም ይላል፣ በቃ ለም ለም ይልና እዛው ውሎ ይመጣል። አይ መብራቱ ብታውት ተውኝ። መጣ ስትሉት የለም፣ መጣ ስትሉት ይሄዳል፣ መጣ ስትሉት ይሄዳል። ኢትዮጵያ ውስጥ ችግር ነው መብራት፣ ብሶኛ ባለንበት ሰፈር ማለት ነው። በሌላው እንኳን ደህና ይሻላል መሰለኝ። እዚህ ግን ብታው በደቂቃ በደቂቃ ድርግም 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 ነው የሚለውና እንደው እንግዲህ ስለ መብራቱ ብላችሁ sub እያረጋችሁ share እያረጋችሁ like እያረጋችሁ በ comment ደግሞ እንዴት ምን እንደምትፈልጉ። አሁን መስከረም ሊነጋ ነው፣ በቃ ፀሐይ ሊወጣ ነው። እንግዲህ እንንሸራሸራለን ማለት ነው እላችኋለሁ። ደግሞ እስቲ እናንተ አሪፍ ቦታ እስቲ ዱባይ ምናምን ያላችሁ እስቲ ፈልጉ አሪፍ ቦታ ማለት ነው። አሪፍ ውሰዱኝ ማለት ነው። ወይ ወደ ዱባይ ወይ ወደ ኩዌት እስቲ ውሰዱኝ እናንተ። ሳውዲ ምናምን እንዳትሉ ብቻ ሁለቱን ሀገር ብቻ ነው የምፈልገው። እና እንደሱ ታገኛችሁ ውሰዱኝ እላችኋለሁ። ከኢትዮጵያ ኑሮ እንግዲህ የኢትዮጵያ ኑሮ እንደሆነ ዝቅ ዝቅ ዝቃጭ ሆኗል። እና ያው እንግዲህ በጣም በሚያሳዝን ሁኔታ ሁሉም ነገር እየከበደ ነው ኢትዮጵያ ውስጥ ያለውና ያው አንዳንዴ አገራችን አገራችን እንላለን። ያው መቼም ሀገር አንረሳም እንጂ በጣም ከባድ ነው። እውነቴን ነው የምላችሁ፣ በጣም ክብድ ያለ ነው። በቃ ወጥታችሁ የማትገቡበት፣ ወጥታችሁ የማሰሩበት፣ ወጥታችሁ በቃ ብዙ ነገሮች የምንተለሚሉባችሁ ናቸው። እና እንግዲህ እነ ሩታም ያው ኑሮ ከብዶናል እያሉ ነው። ሩታም ኑሮ ከብዶኛል እያለች ነው። ያው እንግዲህ እኔ ብቻ አይደለሁም ኑሮ የከበደኝ፣ እንግዲህ እነ ሩታም ኑሮ ከበደን እያሉ ነው። እነ ረሙም ኑሮ ከበደን እያሉ ነው። የወደፊቱን የአሁኑን ኑሮ መክበድ ስናስብ ወደፊት እንዴት እንሆናለን እያሉ ነው። አይዟችሁ እናንተማ እናቴ እድሜ ለዩቲዩቡ፣ እድሜ ለዩቲዩቡ ትሰራላችሁ። እኛ ግን እይታ የለን፣ ተመልካች የለን፣ ዝም ብለን መለፍለፍ። ቪዲዮ ወደ 300 ሊገባ ነው። እድሉ ግን ያለው ወደ 3000 ነው እንጂ ጉድ እኮ ነው። ወደ 3000 ቪዲዮ ሊገባ ነው፣ ግን ሰው ከዛ በታች ነው። እና እንግዲህ ገባ ገባ እያላችሁ share like እያረጋችሁ እነ ሩታዬም እንግዲህ መልካም ጋብቻ እያላችኋቸው፣ መልካም ጋብቻ ሙሽሪት ልመጂ ከእናት አባትሽ ቤት እና ባልሽን ውደጂ ነው።